ያለ ማህበረሰብ ላይ sink አድርጓል፣ ከሽፏል ትምህርታችን። አየህ፣ ትበላለህ ያልነው መብላት ስለቸገረን ነው። ትነዳለህ ያልነው እግረኛ ስለበዛ ነው። ወንጌል ከዛ ሩቅ ነው። አሜን። ከዛ በጣም የራቀ ነገር ነው። ስለዚህ አንዳንድ ጊዜ እኛ ወንጌላውያኑ ወንጌል የሚባለውን ነገር አስተውለነዋል ወይ የሚለው ነገር የቀጣይ ዘመን የምር ጥያቄያችን ካልሆነ በስተቀር አደጋ ውስጥ ነን። ይሄን ነው የሚናገረው። ማንም በጨዋታ የሚታገል ቢኖር እንደሚገባ ባይታገል፣ እንደሚገባ ባይታገል፣ መጽሐፉ ሁን ያለውን ባይሆን፣ አምጣ ያለውን ሳይሰስት ባይሰጥ፣ አድርግ ያለውን ሳይጠይቅ ባያደርግ የሽልማቱ ተቀባይ ሊሆን አይችልም። ትግል ውስጥ ገብቷል፣ ተንቀሳቅሷል። እንደ ቅድሙ ወንድማችን ሮጧል፣ ቀድሟል፣ አስጨብጭቧል። ግን ዘላቂ ጭብጨባ አልነበረውም። Finally ምን አድርጎታል? ያን ሁሉ ድካሙን ከንቱ አድርጎበታል። ያንን ከንቱነት የፈጠረው ማን ነው ካላችሁ፣ ማንም ልብ የማይላት እግር ስር ያለች ሶሏ ኢንቿ በዛ ማለቷ ነው። ይሄ በጣም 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 የተደነቅኩት ይሄ ነገር ስመለከት እንዴት ነው የምንተጋው ነው። አሁን ብዙ ጊዜ በርቱ፣ ታገሉ፣ ጽኑ ምናምን ስንል ለማን ነው የምጸናው? እንዴት ነው የምጸናው? ለምን ነው የምታገለው? እንዴት ነው የምታገለው? የሚባሉ ነገሮች መሰረታዊ ስለሆኑ ሐዋርያ ጳውሎስ ድፍን ታገል የለውም፣ ድፍን በርታ የለውም። ለዚህ ጉዳይ እንደዚህ በርታ የሚል ግልጥ የሆነ አስተምሮት አለው። የሚገርማችሁ ነገር በዳዊት ዘመን ንጉሥ ከሆነ በኋላ ዳዊት አንድ ነገር አጋጠመው። ያ ምንድን ነው? በእስራኤል እሱ በነገሰባት ከተማ ላይ እዝጌር የለም እና ደነገጠ። በንጉሥ ከተማ ንጉሱ የለም፣ እኔ ነግሻለሁ ግን አንጋሹ የለም። በሳኦል ዘመን እያለ አልፈለጉትም፣ እኔ ግን ፈልገዋለሁ አለ። በጣም ያስጨበጨበ አጀንዳ ነው በፓርላማ ያነሳው። ምክንያቱም ሁሉ ፍላጎቱን እንጂ ሰጪውን የሚፈልግ ትውልድ የለም። አርግልኝ አርግልኝ የሚል እንጂ ገብቷል ምን ልሁንልህ የሚል ጠያቂ የለም። ሰዎች ሁሉ እዝጌር ቤት መጥተው ከእዝጌር የሚፈልጉትን እንጂ ማመልከቻ ያስገቡት ጌታ ሆይ ከእኔ ሕይወት ምን ትፈልጋለህ የሚል ጥያቄ ጥያቄያቸው አይደለም። ሳኦል 40 ዓመት ነግሶ እስኪወርድ ድረስ እዝጌሩ እያለ አልፈለገውም ካለ በኋላ እኔ ግን ፈልገዋለሁ አለ። አያችሁ፣ መፈለግ ደግነት ነው። አገለግለዋለሁ ማለት ሕይወቴን ሰጠዋለሁ፣ እጠጋዋለሁ። እፍ ብሎ የሰጠኝን ሕይወት ብሎ እስኪወስዳት ድረስ ባለችው gap መካከል ነፍሴን ሳልሰስት ለወንጌል እውነት አስጠጋለሁ ማለትን አለ ዳዊት። በዚህ ጊዜ ይህንን ሐሳብ ሲያቀርብ ድፍን እስራኤል ደስ አለው። ምክንያቱም በሳኦል ዘመን እዝጌር የለም፣ አይፈለግም። ታቦቱ እያለ አይፈለግም። ጥግን ያለው እዛ ፍልስጤማውያን ማርከው ከመለሱት ቀን ጀምሮ አልተመለሰም። በሳሙኤል ዘመን የነበረ ታሪክ ነው። ያን ሁሉ ዘመን አልመጣም። ንጉሥ መጥቶም አልተፈለገም። በንጉሥ አልተፈለገም። አንዳንድ ጊዜ የእውነትን ወንጌል የእውነትን ማገልገል ለምን አንፈልገውም ስንል ምቾታችንን ይረብሻል። እንደፈለግን እንዳንሆን ያደርገናል። ወዳጆቼ እንደፈለክ መሆን ስትፈልግ ከህይወት ማባረር ያለብህ ሰይጣንን ሳይሆን እዝጌሩን ነው። አራት ሰው ካስተዋለው ይበቃኛል። ትልቅ deliverance የት ነው ያለው ካልከኝ ከእዝጌር ያመለጥክ ቀን ነው። ለዚህ ነው ሰይጣን ገነት ገብተው አዳምን ያስጣለው ከእዝጌር ነው። እዝጌር ለምን አንተ ራስህ እኮ እዝጌር ነህ አለው። አያችሁ፣ አሁን ያሉት እንቅስቃሴዎች አንዳንድ ideology ዎቻችን ከመጽሐፍ ቅዱስ ቆንጥረን የምናጋጫቸው እኛው የገጣጠምናቸው ሐሳቦች ጸሐፊው የጻፈው ሳይሆን አንድ ደብዳቤ ላይ ከጻፈው አንድ መስመር፣ በሌላ ደብዳቤ ላይ ከጻፈው ሌላ መስመር አጋይተን የምናገኘው ስዕል ለእዝጌር የሚያስጎነብስ አይደለም። ራሴ እዝጌር ነኝ የሚያስብል ድምዳሜ ጋር ብዙዎችን አምጥተዋል። ምክንያቱም የተደባለቀ ነገር የሚጠጣ ሰው በምርጥ ስለሚሰክር ማለት ነው፣ ድብን ብሎ ስለሚሰክር እና ጥሩ ሐሳብ ነው ያመጣኸው ወንድማችን ዳዊት፣ እንፈልገው አሉ። አሁን መፈለጉ አይደለም ትልቁ ችግር፣ አፈላለጉን አለማወቅ ነው። ለትግል መታገል መፈለጉ፣ መትጋት መፈለጉ፣ መጽናት መፈለጉ ሳይሆን እንዴት ነው የምተጋው የሚለውን ነገር አለማወቅ እዛ ቦታ ላይ ጀመረ። የእግዚአብሔርን ታቦት በበሬ ትከሻ ላይ ጭነው ማምጣት ጀመሩ። ምርጥ መዝሙር ይዘመራል። በጣም ጎበዝ አስመላኪን የተጋበዘው ራሱ ዳዊት 150 የመዝሙር ድፍድፍ ያቀበለ ታላቅ ጀግና ነው። የዕለቱ አስመላኪ ምርጥ መዝሙር ነበር። መዝሙር ውስጥ ችግር የለም። ካህናቱ አሉ፣ እነ ሶፈር ችግር የለም። ነገር ግን በሬዎቹ ሲፋንኑ ታቦቱ መንገዳገድ ጀመረ። ሁሉ ነገር fine ነው። ይሄ ነገር ግን ያልተመቸው ታቦቱ ነው። እና አንድ የኔ ቢጤ ቅን ዲያቆን የእዝጌር ታቦት እንዳይወድቅበት ከቅንነቱ እጁን ዘረጋ። ከትዕቢቱ አይደለም፣ ከየዋህነቱ ነው የዘረጋው።
አቁመህ ለምን ዘረጋ ብትለው እንዳይወድቅብኝ ታቦቱ ነው የሚላቸው። ብዙዎቻችን ማገልገል ስንፈልግ የሆነ ነገር ስንፈልግ ከተጻፈው ሳይሆን ከቅንነት ነው የምንጀምረው፣ ወይ ደግሞ ከብስጭታችን ነው የምንጀምረው። እንዴት እንዲህ ይሆናል እግዚአብሔር ምናምን ብለን ነው የምንጀምረው። ግድ የለህም፣ የወንጌል እውነት ከተጻፈው ነው እንጂ የሚጀምረው ከኛ ግስላነት አይጀምርም። እና ገደለው፣ ጉባኤው ተበተነ። እዝጌርን አመጣለሁ ብሎ የጀመረው ጉባኤ ሁሉ ብትንትኑ ወጣ። አንዳንዶችም እንዲህ አሉ፣ ለካ ያ ሳኦል እውነቱን ነው፣ የእዝጌሩን ጸባይ ያውቃል፣ ሲጠጉት ይገላል ማለት ነው። አንዳንዴ አላልክም እንደዛ? እኔ እኮ ዝም ስል ሰላም ነው፣ መጸለይ ሲጀምር ችግር ይመጣል፣ እኔ ሲነሳብኝ ይነሳበታል ያላችሁ ሰዎች የላችሁም? እና አንተ ስትተጋ ጠላት እንዲተኛ ትፈልጋለህ? ይተጋል እንጂ። እና ስነሳ ተነሳብኝ ብለህ መነሳት ታቆማለህ? በልጠኸው መነሳት እንጂ፣ አብዝተህ መነሳት እንጂ። አሜን ነው። እስኪቀመጥ መታገል እንጂ። አሜን ነው። ይሄንን ነው ዳዊት ያደረገው። ምን አሉ? ብትናሉ። ምን ነው ስንፈልገው ገደለ። አዘማመራችን እኮ ምእመን ያበዛል እንጂ ምእመን መቀነስ አልነበረበትም። አሁን የጉባኤ ምእመን ያበዛል እንጂ ምእመን ይቀንሳል። እዝጌር እዚህ ጋር እንደው በቃ ደስታውን በክብር በታምራት መግለጽ ሲገባው መሀላችን ጎረምሳ ይገላል፣ ቁጥር ይቀንሳል፣ ተበታተነው። ዳዊት ግን አልተዋጠለትም። እዝጌርን መፈለጌ ስህተት አይደለም። እየፈለግኩት ለምን ይገላል? አንዳንዴ ለእውነት መስጠት እየፈለግኩ ለምን አቅም ያጥረኛል? እንዲህ መሆን አለበት ለምለው ነገር እማወራ እንጂ ወደማወራው ምጠጋ ያልሆንኩበት ሚስጥር ምንድን ነው? ትክክል ነው ባልኩትና በእኔ መካከል ድልድዩን ያጣሁበት ሚስጥር ምንድን ነው? እሱ እንቅልፍ አልወሰደውም። አያችሁ፣ የሕጉን መጽሐፍ ማገላበጥ ጀመረ። ስህተቱ መፈለጉ አይደለም፣ አፈላለጉ እንደሆነ ገባው። ስለዚህ በማግስቱ መለከት ነፋ። ዛሬ ደግሞ ምን አማረህ አሉት። እንፈልገው እንዴ ሲፈልጉት እኮ ይገላል፣ ግዴላችሁም ዛሬ አይገልም አለ። ትናንት ለምን ገደለ? መልሱን አግኝቼዋለሁ። ከየት? ከተጻፈው። ምን አገኘ ሲባል ቀድሞ ያለ ስርዓቱ ስለፈለግ ነው በመካከላችን ስብራትን አድርገዋል። ምንድን ነበር ስርዓቱ? ለመሰበርስ እኛ ደግሞ የፈጠርነው አዲሱ ስርዓት ምንድን ነበር ከተጻፈው ያፈነገጥንበት ብለው ሲጠይቁት የእግዚአብሔር ታቦት ራሳቸውን በቀደሱ ሌዋዊ ካህናት ትከሻ ላይ እንጂ በበሬ ትከሻ ላይ ማሳዘል የእዝጌሩ መጽሐፍ አላወራንም። ከየት መጣ? ከፍልስጤም። ማርከው ሲመልሱት እንደ ወጋቸው በተጻፈው ሳይሆን በወጋቸው ስለመለሱት ከተጻፈው አይደለም ይሄንን አጫጫን የኮረጅ ነው። ከማን ነው? ከፍልስጤም ወግ ነው። ለዚህ ነው የገደለን አለ። Okay፣ ራሳቸውን ቀደሱ። መዝሙር በሌለበት መባም ስጦታም ሳይጣል እዝጌር በሰላም ገባ። አያችሁ፣ አሁን ጳውሎስ በሁለተኛ ምዕራፍ ላይ ለጢሞቴዎስ የሚነግረው ምንድነው? ጥሪ አለ። ምዕራፍ 1 ላይ አውርቶታል። የጸጋ ስጦታ አለ። እዝጌር ይፈልግሃል። በወንጌል በኩል የመጣ ሁሉ ይፈለጋል። እስቲ ይፈለጋለሁ ብሎ በለው ግደለህም። ባይፈልግ ኖሮ እየቃምክ ነበር። አሁን ስለተፈለግክ ነው የመጣኸው። አሜን በል። ሃሌሉያ። እንግዲህ አሁን ትልቁ ነገር ተፈልገሃል። ምዕራፍ ምንድነው? አንደኛው ደብዳቤ መፈለጉን ነው። ለተፈለገለት ጉዳይ encourage ሲያደርገው ሲያነቃቃው፣ በርታ፣ ጸጋ ባንተ ውስጥ አለ፣ አገልግለው፣ እጸልይልሃለሁ፣ በሽማግሌዎች እጅ መጫን የተሰጠን ጸጋ አነሳሳው እያለ ለተሰጠለት ጸጋ ስጦታ ሲያቀጣጥለው፣ ልክ እሳት እንደሚያቀጣጥል አቀጣጥለዋለሁ እያለ encourage ሲያደርገው ሲጎተጉተው ትመለከታላችሁ። ምዕራፍ 2 ላይ ግን ለጎተጎተለት አገልግሎት እንዴት መትጋት እንዳለበት፣ እንዴት መኖር እንዳለበት፣ ይሄ ጥሪ ብቻ ሳይሆን ምልልስ የሚጠይቅ ጉዳይ መሆኑን እንዲረዳ በዚህ kingdom ውስጥ እንዴት መውጣት መግባት እንዳለበት ሶስት ነገሮችን መሰረታዊ አድርጎ ያስቀምጣል። አንደኛው ቅድም እንደነገርኳችሁ የወታደርነትን ዓላማ ይናገራል። ሁለተኛው እንደሚገባ መታገል የሚባል፣ ሶስተኛ ከገበሬ ትጋት ጋር ይናገራል። ፍሬን እያሰበ መሬት ይቆፍራል። ፍሬን እያሰበ ጭቃ ውስጥ ይውላል። ፍሬን እያሰበ ምርጥ ዘር እንደ ቀልድ ይበትናል። የሚበትነው ስለማይጠቅም ዋጋ ስላላስከፈለው አይደለም። ምን ያህል እንደሚያጭድ ያውቃል። ግቡን እያለመ የመንገድን challenge ዋጋ ሲከፍልበት እንመለከታለን። ይህን ያህል ጥቂት ከመጽሐፉ angle ያለው ነገር ካየን በክርስቶስ ጸጋ በርታ የሚለው ነገር አለመንካት ትግሉን አታጋይ አድካሚ ያደርገዋል። አንዳንድ ሰዎች ብዙ ይደክማሉ፣ ግን ሲጨርሱ ይበሳጫሉ። ለምንድን ነው ካላችሁ ከጸጋ ውጪ ነው የሚተጉት። ወደዚህ kingdom ራሳችሁን ስታስጠጉ በመጀመሪያ ማወቅ ያለባችሁ ነገር አገልግሎትን መፈለግ ብቻ ሳይሆን ራሳችሁን መፈተሽ አለባችሁ። ማነህ አንተ? በምን አይነት የጸጋ አሰራር እግዚአብሔር በአንተ ሊጠቀም ፈልጓል። ሰማይ አንተ ጋር ምን አስቀምጧል? የሰማይ መልክ አንተ ጋር ምን አይነት ነው? ምንድናችሁ? በወንጌል ተልእኮ ላይ ምን ሁኑ ስትባሉ ነው ደስ የሚላችሁ? ምን አድርጉ ስትባሉ ነው የሚያልባችሁ? እሱን ማወቅ ጸጋን የመረዳት የመጀመሪያው ብርሃን ነው። ማነኝ እኔ? ዳግም ተወልጄ ነፍስ አውቄ፣ ለምሳሌ እናት ስትወልድ ወይ ወንድ ወይ ሴት ሆነህ ታውቀሃል። ከዛ በኋላ ደግሞ አሁን ካምፓስ እንኳን ገብተህ እንደ አይነት የመረጥከው field አለ። አሁን በጭንቅላታችሁ ላይ የሚሰጧችሁ ትምህርቶች ሲያልቅ ትምህርቱን ስትጨርስ ጭንቅላት ላይ የሆነ ነገር ያደርግሃል። ከዛ በኋላ ነው በተገለጠው ዓለም ላይ ያንን ጭንቅላት በየወሩ እየሸጥክ የምትኖረው። አየህ፣ ያስገባኸው ነገር የሚያደርግህ አለው። በእግዚአብሔር መንግስት ላይ ሁላችሁ ዳግም ከተወለዳችሁ በኋላ የምታድጉት እግዚአብሔር አምላክ በሕይወታችሁ ባስተዋወቃችሁ እግዚአብሔራዊ መንግስት ውስጥ በእናንተ ሊያስቀጥለው፣ በእናንተ ሊገልጠው፣ በእናንተ ሊሞግተው የሚፈልግ ዘመን እንዳለ ማወቅ ግድ ይላችኋል። ይህን በጣም ማወቅ አለባችሁ። ለዚህ ነው የኤፌሶን መጽሐፍ ምዕራፍ 4 ላይ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናለሁ ብሎ ወንጌል ጥሪ ብቻ ሳይሆን እንደዚህ ደግሞ ተመላለስ የሚል ከጥሪ ቀጥሎ የተጠራለትን ዓላማ በማወቅ ጥሪውን በሚመጥን ምልልስ ውስጥ አንተን ማየት የሚባል ነገር የወንጌል ቀጣዩ ግብ እንደሆነ ያስቀምጣል። እንዴት እንመላለስ? እንደሚገባ እስቲ በሉት፣ ድገሙት እንደገና። አያችሁ፣ አሁን መመላለስን መፈለግ ማገልገልን መፈለግ መሰረታዊ ነገር ነው። ከአገልግሎት ውጪ ልትሆኑ አይገባችሁም። በአይነታችሁ አሁን ካልጀመራችሁት ነፍስ ለማዳ ማንነታችን ናት። ለምሳሌ ብርድ አገር ብትሄዱ ከ21 ቀን በኋላ ትለምዱታላችሁ። እስክትለምዱት ነው የምትንቀጠቀጡት። ከዛ በኋላ normal ነው የምትሆኑት። በጣም በረሃ ሀገርም ስትሄዱ እስከተወሰነ ጊዜ ነው። ከዛ በኋላ ትለምዱታላችሁ። ሰፊ ጊዜ ኖርኩት ድሬዳዋ ነው እና በጣም ይሞቀን ነበር። አሁን ረስቼዋለሁ። ድሬዳዋ ለአገልግሎት ሲሄድ እንዲህ ነው የሚሞቀው እላለሁ። ለምን? የአዲስ አበባውን የተቀያየረ ጠዋትና ማታ የሚያንቀጠቅጥ ቀን ላይ ደግሞ የሚቀጠቅጥ ፀሐይ ያለበት ቀበሌው ስለኖርኩኝ ረስቼዋለሁ። ስለዚህ ነፍስ ለማዳ ናት። የተሰጠህን ይዘህ ካልበቀልክ በስተቀር በጣም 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 ትጎዳለህ። ሩቅ ነው የምትሆኑት። ብዙ ሰዎች church ወንበር ላይ እንጂ church ውስጥ የሉም። የት ነህ ስትባሉ church አላቸው። ነገር ግን church በተባለው Bible የሚላት church አለች። Human touch የሆነች የአዳራሽ ሳይሆን human touch እነዚህ ናቸው። እዛ ውስጥ ግን function ሲያደርጉ አትመለከቱም። እንደ አካል ተገጣጥመዋል፣ ግን functional አይደለውም። አንዳንድ ስትሮክ የመታወጅ አይታችሁ ከሆነ ለምንም አይጠቅምም፣ ለፎቶ ካልሆነ ለምንም አይጠቅምም። እጁ አለ አይጨብጥም፣ እጁ አለ አይንቀሳቀስም፣ እጁ አለው አይዝም፣ እጁ አለው አይዘረጋም፣ አይሰጥም፣ አይቀበልም። ይሄ በጣም ከባድ ነገር ነው። መጨንገፍ ነው። በጣም ይሄ ትልቅ አደጋ ነው። ማለት እንደዚህ አይነት ሰዎች ወጥቶ ከዘፈነው አይለዩም፣ ገብተው ቢዘምሩ ማለት ነው። ምን እያልኳችሁ ነው ያለሁትኝ? ወንጌል ለተባለው ነገር ብዙ ትውልድ ምላሱን የሰጠው እንጂ ማንነቱን አልሰጠም። እባካችሁ አገልግሎታችሁ ጥቂቶች የሚተጉለት እንዲሆን አትፍቀዱ። እዚህም ካምፓስ እያላችሁ ጌታ ረድቷችሁም ደግሞ በተለያየ ዓለም ስትበተኑ ታስፈልጋላችሁ ለእግዚአብሔር መንግስት። የእናንተን ብቻ እንድትኖሩ አልተፈለጋችሁም። እዝጌር የእናንተን ከኖረ እናንተ ደግሞ የእሱን መኖር ኃላፊነታችሁ ነው። ላብራራው፣ ስላንተ የሞተው ስለ እሱ እንድትኖር ነው። ያንተን የተረገመ ህይወት የወሰደው ሊረገምልህ እንደሆነ ሁሉ ጻድቅ ህይወቱን የሰጠ የጽድቅን ዓለም በጨለማዋ ዓለም ላይ እንድትገልጥለት ነው። እሱ በዚህ ምድር ላይ እንዳይኖር ስለ አንተ ተከልክሏል። ስለዚህ አንተ እድለኛ ነህ። በዚህ ምድር ላይ አንተ ስለሱ የመኖር እድል አለ። የራስህን አትኖርም። ያንተን እሱ ሞቶታል፣ የእሱን አንተ ትገልጠዋለህ። ይሄ የወንጌል calculation ነው። ወንጌል ይሄንን ነው። ለዚህ ነው ደፋሩ ወንጌል ሞተሃል ብሎ የጀመረው፣ ያንተን እንዳታስቀጥል፣ ያኔም የራስህን church መጥተህ የራስህን እንዳታስቀጥል፣ ያንተ እዛ እንደቆመ አሁን የቀጠለው የእሱ ባንተ እንደሆነ እንድታስብ አድርጎ ክርስትና እንዲያስተምረዋል። ክብር ለእግዚአብሔር ይሁን። ሃሌሉያ። እስቲ ራሴን እሰጣለሁ ብሎ ድገሙት እንደገና። ክብር ለጌታ ይሁን። Okay፣ ታዲያ እንዴት ነው ራስ የምንሰጠው የሚለውን ነገር ስታስቡ እንደው የሞኝ ነገር ዞሮ ዞሮ ያው እንደሚባለው እንደው እንዳላዞርባችሁ እንጂ chapter 5 ላይም ሲመጣ ለቅዱሳን ግን እንደሚገባ እያለ አሁንም ተቀድሻለሁ ለሚሉ ሰዎች ሁሉ የተገባ የተባለ የህይወት ምልልስ አለ። ማገልገል መትጋት የሚታወቀው ቆንጆ አማርኛችን ላይ የሚጣፍጥ ጽሑፋችን ላይ አይደለም፣ የተገለጠ ትጋታችን ላይ ነው። ሰዎች በ church ውስጥ ሲያዩን፣ እንደ ተማሪ ሲያዩን፣ እንደ ወንድ እንደ ሴት ሲያዩን በማያምኑት መካከል በ dorm ውስጥ ካሉት the same religion share ከማያረጓችሁ ጋር ስትኖሩ እናንተን አይተው ምን ያጣቅሳሉ? አንተን ማየት ሰማይን መረዳት እንደሆነ ካስተዋልክ አገልግሎት ከዛ ይጀምራል። ይሄ ለማድረግ ይከብዳል። አዎ ይከብዳል። አያዎ ይባላል አማርኛ። አያዎ ማለት አይም አዎም። ይከብዳል። አዎ። እንዴት? በራስህ ስትሞክረው ይከብዳል። አይ ለምን? በክርስቶስ ባለው ጸጋ ስታረገው። እስቲ ጸጋ ብሎ አያችሁ። ጸጋ ምንድን ነው? ጸጋን ጥቂት አውርቻችሁ ልሂድ፣ ገና አዲስ አበባ ስለምገባ። ጸጋ ምንድን ነው ካላችሁኝ፣ ጸጋ በእግዚአብሔር መቻል ነገሮችን መገናኘት ማለት ነው። ማንኛውም ነገር አድካሚ ነው፣ የትግል ውጤት ነው። እግዚአብሔር በታገለው ግቡ ጋር መድረስ፣ እግዚአብሔር በጨረሰው አንተ መገለጥ፣ እግዚአብሔር ሰጥቶ በጨረሰው ባለቀ ነገር ላይ ራስን ማብቀል የጸጋ ነው። ጸጋ ግቡን ወደ አንተ እንጂ አንተን ወደ ግቡ አይወስድም። ለዚህ ነው ድኛለሁ ስትሉ የሚያድነውን ስራ እሱ ሰርቶት ነው። ጸጋ ስራን ነው ከመሃል ያወጣው። ድካም ያለው ስራ ውስጥ ነው፣ ግብ ላይ አይደለም ያለው። ከዚህ ድሬዳዋ ሄዳለሁ ካላችሁ distance ኡ አለ፣ ጊዜ ይፈልግባችኋል። በዛ distance ደግሞ እንዴት ነው የሚሄደው? Means of communication የምትሉት ነገር አለ። ምንድነው የ transportation ኑ አለ። እንዴት ነው የሚሄደው? በ plane ነው የሚሄደው፣ cost ኡ አለ። በባስ ነው የሚሄደው፣ በእግር ነው የሚሄደው። እነዚህ ሁሉ ግብ ጋር ለመድረስ መሀሉ የጠየቀ challenge ነው። ጸጋ መሀሉን ነው ያወጣው፣ አንተንና ግቡን ነው ያገናኘው። ለዚህ ነው ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል። እንዴት ነው እግዚአብሔር አምላክ ችሎታ የሚገልጠው ካልከኝ፣ የምትወክለው ባንተ፣ ባዳነህ ባንተ ነው የሚገልጠው። እግዚአብሔር ፍቅር ነው ብሎ ሰው ከጠየቀ አዎ መልሱ አንተ ነህ። እግዚአብሔር ይምራል ብሎ አንድ ሰው ቢጠይቅ አዎ እዚህ የምሕረቱ ውጤት ነው ያለኸው። ጌታ ይፈውሳል፣ አዎ ብዙ ነገሮቻችን የስጋም የመንፈስም ህመማችን ተፈውሰዋል። እግዚአብሔር ይለውጣል፣ አዎ የት ነው ካልከኝ ይኸው እናንተ የለወጣችሁ that's why ምስክሮች የሆኑ እኮ ሲላችሁ ምስክር ጠበቃ አይደለም፣ ምስክር ተከራካሪ አይደለም። ምስክር ያየውን የሆነውን የሚናገር ነው። አሜን አሜን። እንዴት ካላችሁ በጸጋው ሲጸጋ በሉ ወዳጆቼ፣ ጸጋን ስታስቡ መትጋት የሚባለው ነገር ከትግል ጋር አቆራኝቶ መተርጎም የሚባለውን ስንፍና አትሰንፉትም። ጌታ ይረዳኛል ትላላችሁ። ለዚህ ነው ጳውሎስ ከሁሉ አብልጬ ዋጋ ከፈልኩ፣ ከሁሉ አብልጬ የተንከራተትኩ፣ ይሄ ወንጌል ብዙ ነገር ቀምቶኛል፣ ማንም ያለቀቀውን ለቅቄያለሁ፣ ረብ ቁጠር ብባል በደንብ የማስቆጥረው አስከነዳ ነበር። ማንም ተምሬያለሁ ብሎ እኔ ጋር መወጠር አይችልም። ቁጭ ሽምቅቅ ነው የሚለው። እኔ ጋር ያለ ጭንቅላት የዋዛ አይደለም። ሰውየው አይሁድ ቀበሌ ብትወስደው በልጦ አይሁዳዊ ነው። አርዮስፋጎስ ብትወስደው ደጋግሞ ፈላስፋ የቆመበት pulpit ጀርባ ብታቆመው በልጦ ይፈላሰፋል። የተገለጠውም ዓለም የአይሁዱም ዓለም የአሕዛቡም ዓለም የተነበበውንም ዓለም የፍልስፍናውንም ዓለም ጨርሶ በልጧል። ነገር ግን ወንጌል ጋር ሲመጣ ሁሉን ለወንጌል ለቋል። የሰሰተው ነገር የለውም። እስከ ሞት ድረስ ሄደ። Finally ሲሰናበተው በመስዋዕት እንደሚደረግ የኔ ሕይወት ይሰዋል፣ ነገር ግን አይቆጨኝም አለ። ለምን እመኝላችኋለሁ፣ በእድሜያችሁ ፍጻሜ እንዲህ የምትሉበትን ድፍረት እግዚአብሔር ይስጣችሁ። አይቆጨኝም ምን ማለቱ ነው? ያባከንኩት እድሜ የለም። ሩጫውን ሮጬዋለሁ። አሜን። ሃይማኖትን ጠብቄአለሁ። መልካሙን ገድል ምን ብያለሁ? ተጋድያለሁ። ምለው ትናንትናዬን ሳስብ ጠቅ የሚያደርገኝ ምንም የሚቆጨኝ ትናንትና የለኝም። ሩጫው እኔ ጋር ተፈጽሟል። ተጀምሮ abort አላደረገም። ከጀመርኩት ጨርሻለሁ። ሃይማኖትን ጠብቄዋለሁ። ያው ሃይማኖት እንደማትወዱ አውቃለሁ፣ ግን ለምን ነው የማንወደው ካላችሁ ጣጠኛ ነው ሃይማኖት። ጠብቅ ያበዛል። ይህን ዋጥ፣ ያንን ትፋ፣ ይህን ልበሽ፣ ያን አውልቅ ይላል። ስለዚህ ስለሚጨቃጨቅ አሁን ያለው ዘመነኛ ጭቅጭቅ ስለማይወድ ክርስትና ሃይማኖት አይደለም ብሎ ባፍጢሙ ደፍቶታል። ጳውሎስ ግን አልሰደበውም፣ አልናቀውም፣ ጠብቆታል። What religion ካልክ act of faith ነው። Faith ባለበት ሁሉ action አለ። አማኝ ነኝ ብለሃል። በምን ነው የምናውቅህ? የምታምነው አንቀጽ ያዘዘህን ስታረገው ተግባርህ that's act of religion ነው። Religion ማለት ተግባሩ ነው። እምነትህ ያደረገህ ነገር ሰዎች ሲያዩት እሱ ነው መጠበቅ የሚለው። ክብር ለጌታ ይሁን። ስለዚህ የጽድቅ አክሊል ይጠብቀኛል አለ። ክብር ለጌታ ይሁን። እንግዲህ ወዳጆቼ ምንድን ነው የዛሬው ትልቁ ዓላማ ካላችሁ ከአሁን በፊት ከተማራችሁት ሀሳብ ጋር እንደ መጠቅለያ አይነት ሀሳብ ነገር ነው እያወራኋችሁ ያለሁትኝ። ትጉ። እንዴት?
በክርስቶስ ኢየሱስ ባለው ጸጋ ምን አድርገው ትጉ። ይህን ትጋት የት የት ሰፈር ልትጋው ካላችሁ season ላይ ትጉ፣ generation ኑ ላይ ትጉ። አያትህን የፈተነ ፈተና አለም አንተ ጋር ያለው። በደርግ ዘመን የነበረ ችግር አለም አሁን ያላችሁና ሀገር እያስቸገረ ያለው። ታላላቅ ወንድሞችን የፈተነ ፈተና አለም አሁን አማኝነትን እየፈተነ ያለው። እንደ ዘመኑ እንደ ዘመነኛው አይነት ሰይጣን የቀመመው ዘመናዊ ፈተና አለው። ስለዚህ ዘመንን ከሳትክ የዘመኑን ትግል አብረህ ትስተዋለህ። በጣም ከባድ ነው የሚሆነው። ስለዚህ ንቁ ንቁ። ድሮ የኢትዮጵያን church ሲያስቸግር የነበረው በእኛ ጊዜ ገብቷችኋል። የሆነ ምንድነው ሰይጣን የአያቷ የቅድመ አያቷ ጂኒ ምናምን የሚል ነው። የአሁኑ የሰለጠነ ነው። አያትህ ጋም አጎትም ጋር አይደለም ያለው፣ መጽሐፍህ ላይ ገብቷል። እየጠቀሰ የሚሞግት ሰው ለመዘመር አይደለም ለመዝፈንም ጥቅስ የዘገነበት ዘመን ላይ ነው ያላችሁት። በአንድ ግሪክ ዘፈኑንም መዝሙሩንም በኩል ያጠናበት ዘመን ላይ ነው ያላችሁት። አንተ በአማርኛ ስታወራው Hebrew እንዲህ ይላል ነው የሚል ሰው ለመድከም የጠቀሰበት ዘመን ላይ ነው ያለው። ሰው ለመበርታት በጠቀሰበት ዘመን፣ ለመጎበዝ በጠቀሰበት የጠቀሰውን መጽሐፍ ሰው ለመስነፍ፣ ጸሎት ለማቆም፣ church ለማቆም፣ አገልግሎት ለመናቅ ለመናናቅ እየጠቀሰ ባለበት ዘመን ላይ ነው ያለው። በጣም ተጠግቶናል። አየህ፣ አሁን ሌላ መጽሐፍ ከፍቶ አይደለም የሞገተ፣ የኔ ያልከውን እውነት ነው ይዞ የሞገተ። ልክ አዳም የተሞገተበት እዝጌር በሰጠው ትእዛዝ ላይ ነው ያሷኑ አጣቅሶ የሞገተው። ስለዚህ ዘመንን መሳት የዘመንን ትግል ከመሳት አይተናነስም። እግዚአብሔር ለዘመን ያንቃችሁ፣ ዘመናችሁን እንድታዩ። ዘመን ቁጥሩ አይደለም፣ አብራችሁ ውላችሁ የምታድሩት ማህበረሰብ ነው ያላችሁበት ንጽረተ ዓለም። የእድሜ ኩዮቻችሁ ምን እያሰቡ ነው ያሉት? ካምፓስ ሰብሰብ ብላችሁ curriculum ኡ እያንዳንዱ ነገር ምንድን ነው እየሰጣችሁ ያለው? እነዚህ ነገሮች ሁሉ ስታስቡ በሚመጥናችሁ ልክ የወንጌልን ጤናማነት ለማስጠበቅ የወንጌል እንደራሴው፣ የወንጌል ወታደሮቹ፣ የወንጌል ጠበቃዎቹ፣ የወንጌል መገለጫዎቹ እናንተ ናችሁ። እናንተ ከተዛነፋችሁ ወንጌል የቱ ጋር ይወራል? በጣም ከባድ ነገር ነው። ስለዚህ ይሄ ወንጌል የእናንተ ነው። በዚህ ወንጌል ተጠርታችኋል። በዚህ ወንጌል እንደሚገባ እንድትመላለሱ ተፈልጋችኋል። እግዚአብሔር የክርስቶስ በሆነው ጸጋ ያበርታችሁ። ሃሌሉያ። ቆመን እንጸልያለን።